እሺ ውድ ተመልካቾቼ ይሄን ይመስላል ማለት ነው። ተከታታዮቼ ውዶቼ ማለት ነው። ሁሌም እንደምጠይቃችሁ እርዳታችሁን ፈልጋለሁኝ እና በጣም እጅግ በጣም አድርጌ አመሰግናለሁ ስለምትከታተሉኝ። Sub አድርጉ፣ የደውሏን ምልክት ተጫኑ ያልኩኝ እጠይቃለሁ ማለት ነው ውዶቼ። ይሄን ይመስላል። ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን። ፍሬ ሚዲያ ነኝ። ዛሬ ደግሞ لحم مچبوس لحم ነው ይዤላችሁ የመጣሁት ማለት ነው። እና خضرة ጨምርበታለሁ፣ ያለኝን እጨምራለሁ አይቼ። አሁን እዚህ ጋር ባዶ ድስት አለኝ። ከዛ ይሄ የታጠበ ስጋ አለኝ ማለት ነው። ከዛ ውሃ ጨምራለሁ ማለት ነው። እና አሁን እዚህ ውስጥ የምጨምረው ይሄንን ነው። ስጋችን እጨምራለሁኝ። ከዛ ውሃዬን እጨምራለሁ። እንትን የሆነ ሽታ ነገር ካለው በደንብ እጠቡት በጨው ማለት ነው። ይሄ ግን አዲስ ስለሆነ ትኩስ ስለሆነ ችግር የለውም ማለት ነው። እሺ ውዶች እንደዚህ ሆኖልኛል። አሁን ይሄንን ከላይ ያለውን እንደዚህ አነሳለሁ ማለት ነው። ማለት ቆሻሻ አይደለም ግን ማንሳት አለብን። ይሄንን እንደዚህ ያደረግን ምንም በደንብ ቢታጠብም ያው እንትን አይጠፋውም አረፋው። ይሄንን ማንሳት አለብን ማለት ነው። ከዛ ምን እጨምራለሁ መሰላችሁ? ይሄን እጨምራለሁ። ትንሽ የእነ ቀረፋ፣ ቁርንፉድ፣ ሄል፣ ከዝበራ፣ ከሙን ትንሽዬ፣ ከዛ ሽንኩርት እጨምራለሁ ማለት ነው። ከዛ እንትን እንዲለው ከሙን እጨምራለሁ። እንትን ምንድነው ካሪ እጨምራለሁ ትንሽዬ ማለት ነው። ከዛ ትንሽ እንትን ካለ በኋላ ትንሽዬ ጨው ጨምርበታለሁ። ጨው አሁን ግን እንዳይቀናጭርብኝ እንደዚህ እከድነዋለሁ ማለት ነው። አሁን ውዶቼ፣ እሺ ውዶቼ አሁን እከድነዋለሁ ማለት ነው። ክዳኑን እከድናለሁ። እሺ ውዶቼ አሁን እንትን እጨምርበታለሁ፣ ጨው ጨምራለሁ ማለት ነው። አሁን ጨው ጨምራለሁ የሚበቃኝን ያህል፣ በኋላ እጨምራለሁ፣ ችግር የለውም ካነሰውም። ባህራቱን መጨመር ትችላላችሁ። በኋላ already ስለምጨምር ነው እንጂ። ከዛ ከድነዋለሁ። እሺ ውዶች አሁን ስጋችንን ለመስራት እዚህ ጋር ትንሽ የዘይት ጨምሬያለሁ። ከዛ ሽንኩርቴን ልጨምር ማለት ነው። ቆይ ትንሽ ሞቅ ይበልልኝና ይሄኛው ደርሶልኛል። ይሄው ስጋው በስሏል እና አሁን የምጨምረው ይሄንን እጨምራለሁ ማለት ነው። ከዛ እንደዚህ በትንትን አድርጉና እንደዚህ ለ2 ደቂቃ ተውት ማለት ነው። ራሱ እንትን ይላል ውሃውን መጠጥ ሲያደርግ ከዛ የተስተካከለ ያልተጨማለቀ ሽንኩርት ይወጣላችኋል ማለት ነው። ከዛ አሁን እንደዚህ አድርጌ ተዋለሁ ማለት ነው ውዶቼ ማለት ነው። ይሄንን ቅመሙን እኔ ነኝ ያመስኩት ማለት ነው። አሁን ከዚህ ላይ ለመችቡሳችን እንደዚህ አድርጌ ነው የማስቀምጠው። በነገራችን ላይ እንደዚህ በእንትን ማለት ነው ሀልበ እንደዚህ ሰርቼ ግማሽ ትንሽ ትንሽ ነው የምፈጨው ማለት ነው። ሁሉንም አንዴ ከፈጨው ያው ጣሙም ይሄዳል እንትን ይላል ማለት ነው። እና አሁን እንደዚህ አድርጌ እፈጨዋለሁ ማለት ነው። ለአሁን ያህል በቃ ለሳምንት ለሳምንት እንደውም አደርጋለሁ ማለት ነው። እንደዚህ እያደረኩ ነው የምፈጨው እኔ። ቃሪያ የለውም እንትን በርበሬ ማለት ነው። በርበሬ ስለሌለን ከዛ ለብቻ ነው የፈጨሁት ማለት ነው። እንትኑ ልክ እንደ ሀገራችን እንትኑ ይገዛና ዛለው ማለት ነው። ከዛ ይቀየጣል እዚህ ላይ።
እሺ ውዶቼ ይኸው ፈጫሁት ማለት ነው። ይሄን ይመስላል። አሁን ይኸው ሽንኩርታችንን ከ2 ደቂቃ በኋላ እንደዚህ አድርጋችሁ እሳቱን ጨመር አድርጉበት። ከዛ እንደዚህ አዳርሱት። አያችሁት? ጥብቅብቅ አይልም ቢያንስ ማለት ነው። እንደዚህ ቶሎ ቶሎ ካመሰላችሁት የሆነ እንትን ይወጣዋል እና ምን አዳረቃችሁ? እንደዚህ አድርጋችሁ እንደዚህ ብትንትን ታረጉና ትተውታላችሁ። ይሄው ቅመሜ ማለት ነው። ይሄንን ቅመሙን አሁን የፈጨሁትን እንጨምራለሁ ማለት ነው። እዚህ ጋር እኛ ጋር ሲገዛ ያው ቅመማ ቅመም ከቤት ነው የሚዘጋጀው። ከውጪ እንትን ራሱ እርድ እንኳን እንትን አይገዛም ማለት ነው። እርዱን ራሱ ቤት ነው የምንፈጨው። ሁሉን ነገር ቡናው ከቤት ነው የሚቆላው። መከራ እኮ ነው በእናታችሁ። ብቻ ለመድኩት ይሁን ይኸው ተቋቁሜዋለሁ። በሂደት በሂደት በፕሮግራም ከሆነ ሁሉ ነገር አያስቸግርም። እሺ ውዶቼ እንደዚህ ሆኖልኛል ሽንኩርቴ። አሁን ምን እጨምራለሁ መሰላችሁ? ነጭ ሽንኩርት እጨምራለሁ። ትንሽ ነው የምጨምረው፣ ብዙም አይወዱም እንትን ላይ ማለት ነው፣ ስጋ ላይ አይጨምሩም። እንደውም አትጨምሪ ነው የምትለኝ። እኔ ዝም ብዬ ነው በእጀ መናኛዬ ነው እንጂ እኔ ደግሞ ነጭ ሽንኩርት በጣም እወዳለሁ። ያው ያጣፍጣል ማለት ነው። እናንተ ለመጨመር ትችላላችሁ፣ የማይወዱ ከሆነ ሰዎቻችሁ። ያው የማይወዱትን ነገር መስራት የለብንም በእርግጥ እና ይሄን ይመስላል። እስኪ ተከታተሉኝ ውዶቼ። እሺ ውዶች እንደዚህ ሆኖልኛል ማለት ነው። እንደዚህ በደንብ አማስየዋለሁ፣ አቁላልቼዋለሁ ማለት ነው። እንትኑን ምንድነው ነጭ ሽንኩርቱን በደንብ እንትን ማለት አለባችሁ። በደንብ አስተካክላችሁ ማቁላላት አለባችሁ። ምክንያቱም ጥሩ አይደለም የነጭ ሽንኩርቱ ጣዕሙ እንዳይወጣ ማለት ነው። አሁን የምጨምረውን መሰላችሁ እናንተ በኋላ መጨመርም ትችላላችሁ እንደፈለጋችሁ ማለት ነው። የምጨምረው ትንሽዬ እንትን ኩርኩም እጨምራለሁ። ከዛ ቆንዶ በርበሬ፣ ከዛ ቅመማችንን ማለት ነው። ከዛ በርበሬ፣ ከዛ እንትን በሉ እሳቱን ቀነስ አድርጉ ቅመም ስትጨምሩ ማለት ነው እንዳያርባችሁ። ያው ለስጋ ውስጥ የሚገባውን እናንተ ታውቃላችሁ ቤታችሁ ማለት ነው የምታዘጋጁት። እኔ ግን ሁሉም አንድ ነው። አሳ ውስጥ የምጨምረው ሁሉም ውስጥ የምጨምረው አንድ አይነት ነው ማለት ነው የምጨምረው። ገባችሁ? እና ለዛ ነው ቤት ውስጥ ስለሚዘጋጅ ይሄ ለዚህ ለዚህ አይባልም። ያው የሚፈልጉትን እጨምራለሁ ማለት ነው ውዶቼ። ከዛ እንትን እጨምራለሁ፣ ቲማቲም እጨምራለሁ። እሺ ውዶቼ እስኪ እንየው ማለት ነው። እናንተ በትንንሾቹም መክተፍ ትችላላችሁ እንትኑ ማለት ነው ቲማቲሙን።
ቀይ ስለምሰራ ዛሬ ቀላ ያለ ትንሽ ብዙም ቀይ ሳይሆን ሰልሳ ትንሽ እየጨምራለሁ። ያ እንትኑም አሪፍ ይሆናል ማለት ነው። እሺ ውዶቼ አሁን እንደዚህ እያጠለልኩኝ ስጋዬን እጨምራለሁ ማለት ነው። እሺ ውዶቼ ጨመርኩ ማለት ነው። በነገራችን ላይ መችቡስ ብዙ አይነት መችቡስ ስራ አለ። ሁሉንም አይነት ማወቅ ተገቢ ነው፣ ለራሳችን ነው ያው ሙያ ማለት ነው። እንደዚህ አድርጋችሁ ገልበጥ ገልበጥ ታረጉታላችሁ ማለት ነው። እሺ ውዶቼ አሁን እንደዚህ ሆኖልኛል። አሁን ክዳኔ ከርናለሁ ለተወሰነ ሰዓት ማለት ነው። ትንሽዬ ከእንትኑ ጋራ ትንሽ እንትን ይዋሃድ ማለት ነው። አሁን ከርነዋለሁ። ከዛ ውሃዬን እጨምራለሁ ማለት ነው። ውዶቼ ተከታተሉ፣ የትም እንዳትሄዱ ውዶቼ ማለት ነው። ይኸው እንደዚህ ሆኖልኛል። አሁን የምጨምረው ምን መሰላችሁ? ድንች እጨምራለሁ። ድንች እጨምራለሁ ምክንያቱም ትንሽ እንትን መጨመር አለብን። ትንሽ ልጨምርበት፣ እናንተ የፈለጋችሁትን መጨመር ትችላላችሁ። እሺ ውዶችዬ እንደዚህ አዳርሸዋለሁ ማለት ነው። እሺ ውዶች አሁን እንደዚህ ሆኖልኛል። ይሄንን ውሃውን የዚህን ውሃ ንጹህ ስለሆነ እንትን እዚህ ስጋውን እንትን ያልኩበት ማለት ነው። እሱን እጨምራለሁ እዚህ ላይ ማለት ነው ውዶቼ። እሺ ውዶቼ ውሃውን ጨመርኩ አሁን እዚህ ላይ። ከዛ ከ10 ደቂቃ በኋላ ሩዜን እጨምራለሁ ማለት ነው። እሺ ውዶች እንደዚህ ሆኖልኛል እና ጨውንም ቅመሱ ማለት ነው። እኔ ግን ትንሽዬ ቅመም ስለሚያንሰኝ ልጨምርበት ትንሽ፣ ችግር የለውም ጨምሩ እናንተ። ከዛ ሩዜን እጨምራለሁ። ጨውንም አይቻለሁ ይበቃዋል ማለት ነው። ይህንን አሁን ለአንድ ሰዓት ነው አጥቤ ቁጭ ያደረኩት ማለት ነው። ምክንያቱም ሩዙ እንትን ነው በስመቲም ቢሆንም እንትን ሰዓት ይፈልጋል ማለት ነው። እንደዚህ አዳርሻ አሁን አዳርሻዋለሁ ማለት ነው። መጨረሻ ላይ አንዴ ብቻ ነው የማዳርሰው። በቃ ያው በቂው ነው። ከዛ ክዳኑን ከድናለሁ ትንሽዬ ለትንሽ ሰዓት ማለት ነው። ለትንሽ ደቂቃ 10 ደቂቃም ቢሆን ከዛ ከፍተዋለሁ። ከዛ ከርነዋለሁ ማለት ነው ውዶቼ። እሺ ጓደኞቼ እንደዚህ ሆኖልኛል ማለት ነው። አንድ ያዳርሸዋለሁ። ቅድምዬ ሎሚ ስጨምር አላሳየዋችሁም፣ ችግር የለውም ጨምሩ። ውሃውን እንደጨመራችሁ ሎሚ ጨምሩ፣ ቃሪያ ጨምሩ ማለት ነው። እና ይህን ይመስላል። ሎሚዋን ጠቅ ጠቅ ሳረግ እንደዚህ በቢላዋ አውራ ጣቴን ጠቅ አረኩት አብሬ ማለት ነው። እና ይህን ይመስላል ውዶቼ፣ በጣም ውብ እና ማራኪ ነው ውዶቼ። ይህን ይመስላል መችቡሳችን። አሁን እዚህ ላይ ልገልብጥና ከዛ ሀራራ ውስጥ ከታለው ማለት ነው። ይህ ሁላችሁ መችቡሳችን ማለት ነው። አያት ገና ይሄን እሰራለሁላችሁ። ትንሽዬ አሳ አለ ገና እንትን እሰራለሁ። እዚህ ላይ አሁን ገለብጠዋለሁ ማለት ነው። ይሄ በደንብ የታጠበ እነኝህን ትንንሾቹን ጨው ብቻ ነው የማደርግባቸው፣ ቅመም አያስፈልጋቸውም ማለት ነው። እና ቆንዶ በርበሬ አደርጋለሁ። ገና ይሄም አለ የኔ ስራ እላችኋለሁ። እሺ ውዶቼ እነኝህን አሁን ጨው ብቻ ነው የምቀባት። እችን እንደዚህ አድርጌ ጨው ነው የማደርግባት። ይሄ እንኳን ቅመም ይደረግበታል ገና ማለት ነው። ይሄ ወጥ ሳልሆነ ሰመክ። እሺ ከዛ እዚች ጋር ትንሽዬ ቆንዶ በርበሬ ጨምራለሁ። ትንሽዬ ሙሽላ ዝንባት ግን ያስፈልገዋል። እንደዚህ ቀባሁት ማለት ነው። እችን ደግሞ ይኸው ጠብሰዋለሁ ማለት ነው። ብዱን ዘይት፣ ይሄ ዘይት አያስፈልገውም። ይሄ ግን ያስፈልገዋል ትንሽ። ይሄ አሳይ ነው ማለት ነው። ይኸው ጠብሻለሁ። አሳ ወጥ እኛ ጋር አንድ ምግብ ብቻ አይሰራም። ያው ግዴታ አሳ ነው። አሳ ያስፈልጋል። ውዶቼ አይ የኔ ነገር የኔ ኑሮ እኮ ቶምና ጀሪ ሆነ የኛ ጨዋታ። ሴትዬ መታብኝ ሳላሳያችሁ በግማሽ ማለት ነው። ግን ሽንኩርቱን አቁላላውኝ። ከዛ ነጭ ሽንኩርት ጨመርኩ። ከዛ እንትን ቲማቲም ጨመርኩኝ። በቲማቲሙ ላይ بهارات ቅመማ ቅመም ማለት ነው። ከዛ ውሃ ጨመርኩኝ። ከዛ አሳዬን፣ ከዛ ትንሽዬ كزبرة መጨረሻ ላይ ሎሚም ጨመርኩ። እዚህ ጋር ደግሞ ጋዋ ይዣለሁ እያፈላው ነው። ያው እንግዲህ ጎን ለጎን እዚህ ጋር ደግሞ ያው አሳዬን እየጠበስኩ ነው ማለት ነው። እና ይህን ይመስላል ውዶቼ፣ ምንም ማድረግ አይቻልም እንግዲህ በቃ አነሳዋለሁ ውዶቼ፣ አሁን ይበቃዋል። ሰዓቱም ሄደ። ከዝበራ እንደዚህ ጣል ጣል ላድርግና ላንሳው ማለት ነው። ወደ ማዕድ ይሄዳል ማለት ነው። እንደዚህ ነው እላቸዋለሁ ውዶቼ፣ የኛ ኑሮ